በአንድ ሴት ህይወት ውስጥ ሁለት አይነት ወንዶች አሉ። አንደኞቹ ከጊዜ በኋላ ከነመፈጠራቸው የምትረሳቸው ናቸው። ሌላኛው ግን ምንም ያህል ጊዜ ቢያልፍ፣ ምንም ያህል የወንድ ጓደኞች ብትይዝ የማትረሳውና ከአይምሮዋና ከልቧ ፈጽሞ ሊፋቅ የማይችል ነው። እንደዚህ አይነት ወንድ ፈጽሞ ከልቧ ሊጠፋ የማይችለው ገንዘብ ወይም መልክ ስላለው አይደለም። ይህ ተራ ነገር ነው፣ ከጊዜ በኋላም ይረሳል። ነገር ግን ልቧንና ስሜቶቿን መቆጣጠር የሚችል ወንድ ሲሆን ከሱ ሱስ ይይዛታል። እንደምታውቀው ግን 99% የሚሆነው ወንድ የሚረሳ አይነት ነው። ይህን ምስጢር የሚያውቁት ጥቂቶች ብቻ ናቸው። እናም በዛሬ ቪዲዮ ሴት ልጅ ምንም ቢፈጠር አንተን እንዳትረሳ የምታደርግባቸውን እነኚህን ሰባት ሚስጥሮች እነግርሃለሁ። አሁን ላይ ፍቅረኛ ባይኖርህ እንኳን ወደፊት ምን ማድረግ እንዳለብህ ስለምታውቅ እስከ መጨረሻው ድረስ ተከታተል። ቤቲ የምትባል ልጅ ነበረች። እናም ቤቲ ከሁለት ወንዶች ጋር date ትወጣለች። አቤልና ናቲ እንበላቸው። ታዲያ ከናቲ ጋር በወጣችበት ጊዜ ናቲ ብዙም ስለ ራሱ አልነገራትም። በቂ ነው ብሎ ያሰበውን ብቻ ትንሽ ነገር ስለ ራሱ ነገራት። ከዛም በቀጣዮቹ ትንሽ ቀናት አልፎ አልፎ ብቻ text ያደርግላታል። ከዛም አንድ እሱ የሚያውቀው ደስ የሚል ቦታም ይወስዳታል። እናም ጥሩ ጊዜ ነበር። ከዛ ግን ቀጥሎ የት እንደሚወጡ እንኳን ሳይነግራት ተለያዩ። ከተለያዩም በኋላ ከአይምሯ ሊወጣ አልቻለም። በሌላኛው በኩል ደግሞ አቤል ነበር። አቤል በጣም የፍቅር ሰው የሚመስል ባህሪ አለው። እናም ወዲያውኑ በፍቅር ቃላት ያጥለቀልቃት ጀመር። በዛ ላይ ትኩረቱን በሙሉ እሷ ላይ ነበር የሚያደርገው። ስለ ራሱ እያንዳንዱን ነገር አንድ ሳያስቀር ይነግራታል። በተደጋጋሚ text ያደርግላትና ይደውልላት ነበር። Date በወጡበትም ጊዜ ውበቷንና ያላትን ነገር ሳያቋርጥ ያደንቅላት ነበር። ቀጣይ ስለሚያደርጋቸው ነገሮች እቅዶቹን ሁሉ ይነግራታል። እናም ከትንሽ ቀናት በኋላ ቤቲ እየሰለቻትና እየደከማት መጣ። ከዛም ignore አድርጋ ወዲያው ረሳችው። አሁን እነዚህን ሰባት ሚስጥሮች ከነገርኳችሁ በኋላ የሁለቱን ልዩነት በደንብ ትመለከታላችሁ። አንደኛ፣ ምናቧን ተቆጣጠረው። የሴትን ልብ ለመቆጣጠር መግቢያው ምናቧን መቆጣጠር ነው። ሴቶች አብዛኛውን ጊዜ የሚያሳልፉት በምናብ ዓለም ነው። እንደ ወንዶች በእውነተኛው ዓለም ላይ ያን ያህል involve አያደርጉም። ስለዚህ አንተ focus ማድረግ ያለብህ እውነተኛው ነገር ላይ ሳይሆን ጭንቅላቷ ላይ መፍጠር በምትችለው ነገር ነው። ለምሳሌ እያወራችሁ መሀል ላይ ፈገግ ስትል አይታ ለምንድነው ፈገግ የምትለው ብላ ብትጠይቅህ ቀጥታ ከመናገር ይልቅ አይ ስለ አንቺ የሆነ ነገር አስተውዬ ነው ትላታለህ። ከዛ ምን እንዳስተዋልክ ትጠይቅሃለች። ያኔ ግን ቀጥታ አትነግራትም። አይ ሌላ ጊዜ እነግርሻለሁ ትላታለህ። ያኔ በምናቧ ምን እንዳስተዋልክ ታሰላስል ትከርማለች። በእውነታው ግን ምንም አስተውለህ ላይሆን ይችላል። ግን አይምሮዋ ላይ የሆነ ነገርን ፈጥረህባታል። ወይ ደግሞ በትርፍ ጊዜ ምን እንደምትሰራ ከጠየቀች በቀጥታ አትንገራት። የሆነ የምወደው የማደርገው ነገር አለ በላት። ነገር ግን ምን እንደሆነ ራሷ በአይምሮዋ እንድታሰላስል አድርጋት። ምንጊዜም ቢሆን ከእውነታው ይልቅ በምናቧ የሳለችው ነገር ይገዛታል። ስለዚህ ሁልጊዜ ስላንተ ታስባለች። በዛው ልክ ደግሞ ለአንተ ያላት ነገር ይጨምራል። ሁለተኛ፣ ከእሷ ጋር የምትገናኝባቸው ጊዜያት የተገደቡ ይሁኑ። በትክክልም busy እንደሆንክና ከእሷ ውጪ life እንዳለክ እንድታውቅ አድርጋት። በፈለገች ቁጥር አትገኝ። ይህን ስል በአካል ብቻ አይደለም፣ በስልክም በ text ም ቢሆን አልፎ አልፎ ብቻ አግኛት። ይህም ለራስህ ክብር ያለህ መሆንህንና በህይወትህ እሷ ላይ ብቻ focus እንዳላረግ ሌሎች important ወይም አስፈላጊ የሆኑ ነገሮች እንዳሉ እንድታስብ ያደርጋታል። ይህም በማድረግህ ብቻ ከሌሎች ወንዶች የተለየ ሆነህ እንድትታይ ያደርግሃል። ምክንያቱም እሷ የለመደችው ወንዶች ካለማቋረጥ ሲደውሉላትና text ያደርጉላት እንዲሁም ካልተገናኘን ሲሏት ነው። የራሳቸው ህይወት የሌላቸው እስኪመስል ድረስ እሷ ላይ ብቻ ያተኩራሉ። በፈለገችበት ጊዜ ታገኛቸዋለች። አንተ ግን እንደነዛ ወንዶች አይደለህም። በፈለገችበት ጊዜ አታገኝህም። ከእሷ ውጭ የሆነ የምትመራው ህይወት አለህ። ይህንን ስታይ ከሌሎች የተለየ አድርጋ ትስልሃለች። ስለዚህ ይህ በጣም አስፈላጊ ነጥብ ነው። ሶስተኛ፣ በተደጋጋሚ ልትሰማው የሚችለውን nickname ወይም ስም አውጣላት። ይህ ቀላል ነገር ሊመስል ይችላል። ነገር ግን ከተለያያችሁ ወይም break up ካረጋችሁ በኋላ ከምታስበው በላይ ስላንተ እንድታስብና መቼም እንዳትረሳ የሚያደርግ ነገር ነው። የምታወጣላት ስም ማንኛውም አይነት ሊሆን ይችላል፣ ግን በህይወቷ ሌላ ጊዜ ልትሰማው የምትችለው መሆን አለበት። ስለዚህ ከተለመዱት ወጣ ያለ ከእሷ ጋር የሚገናኝና በህይወቷ ሌላ ጊዜ ላይ ልትሰማው የምትችለውን ስም አውጣላት። የምታወጣላት ስም ከእሷ ጋር የሚገናኝ ነገር ሊሆን ይችላል። በምትወደው ምግብ ወይም ደግሞ በምትወደው ዘፋኝ ብቻ አንድ ነገር መርጠህ አውጣላት። ይህንን በስም ብቻ ሳይሆን በቦታ ማድረግ ትችላለህ። ለምሳሌ በተደጋጋሚ የምትሄዱበት ቦታ ቢኖር ከዛ ግን ከተጣላችሁ በኋላ በዛ ቦታ ስታልፍ አንተና ያሳለፋችሁትን ነገር ማስታወሱ አይቀርም። ስለዚህ የተለያየ ቦታና ከዛ ቦታ ጋር የተገናኙ የተለያዩ memory ዎችን በአይምሮዋ ላይ መቅረጽ ከቻልክ መቼም ልትረሳ አትችልም። ለዛም ነው አይተህ ከሆነ አንድን ሰው መርሳት ሲያቅታቸው ከቻሉ ከተማ ወይ ደግሞ የሚኖርበትን ቦታ ለመቀየር የሚሞክሩት። ምክንያቱም እዛው እስከኖሩ ድረስ የሚሄዱበት ስፍራ ሁሉ ያንን ሰው ያስታውሳቸዋል።
አራተኛ፣ ለየት ያሉ ነገሮችን አሳያት። አይምሯችን በተፈጥሮ ለየት ያሉ ነገሮችን ለመርሳት ይቸገራል። ከ normal ኡ ወጣ ያለ ነገርን ሲያገኝ ቀርጾ የማስቀመጥ ባህሪ አለው። ስለዚህ አንተ ይህን ሳይኮሎጂ ተጠቅመህ በአይምሯ መቅረጽ ትችላለህ። ለምሳሌ ቀለል ያለ አንተና እሷ ብቻ የምታደርጉት ሰላም አባባል መፍጠር ትችላለህ። ወይ ደግሞ በወር ውስጥ አንድ ቀን መርጠህ በዛ ቀን የሆነ ለየት ያለ ነገር የምታደርጉበት ቀን ማድረግ ትችላለህ። በተጨማሪ ደግሞ የምትፈራቸውን ነገሮች እንድታደርግ መገፋፋት ሊሆን ይችላል። ለምሳሌ ከፍ ያሉ ቦታዎችን የምትፈራ ከሆነ በግድ አስለምዳት፣ ወይ ደግሞ የሚያስጨንቋትን ነገሮች እንድታልፍ ምራት፣ አበረታታት። ምንም ቢፈጠር አንተ እንዳለህ እና መፍራት እንደሌለባት እየነገርክ እንድትደፋፈር አድርጋት። እናም እመነኝ፣ እንደዚህ የሚያደርጉ ወንዶች የሉም ማለት ይቻላል። ለራሷ ያስቀመጠቻቸውን ገደብ እንድታልፍ የሚያደርጉና ሙሉ potential ሏን እንድትጠቀም የሚያደርጉ ወንዶች በጣም ጥቂቶች ናቸው። በተለይ ደግሞ በሴት አይምሮ ውስጥ ተቀርጸው የሚቀሩ ትውስታዎችን የሚያስቀሩ ወንዶች አይገኙም። ስለዚህ አንተ እንደዚህ ስታደርግ በፍጹም ልትረሳ አትችልም። አምስተኛ፣ ከፍና ዝቅ ያሉ ስሜቶችን ፍጠርባት። ብዙ ወንዶች የተረጋጋና ቀጥ ያለ relationship ነው የሚፈልጉት። ግን እንደዚህ አይነት ግንኙነት ለመቆየት የማይጋብዝና ከጊዜ በኋላ ምንም አይነት ትውስታ በእሷ አይምሮ ውስጥ እንዳይኖር የሚያደርግ ነው። ስለዚህ አንተ ስሜቷን ከፍና ዝቅ እያደረግክ መቼም እንዳትረሳ ማድረግ ትችላለህ። ለምሳሌ ከፍታን ለመፍጠር ከፈለክ ያልጠበቀችውን surprise አልፎ አልፎ መስጠት ትችላለህ። ከዛም ባለፈ አብረሃት የሆነ ልብ እንዲመታ የሚያደርግ ጨዋታ መጫወት ትችላለህ። በተጨማሪ ደግሞ ጠለቅ ያሉ ደስ የሚሉ ልብን የሚያነሳሱ ወሬዎችን ማዋራት ትችላለህ። ግን ይህ ብቻ አይደለም። በዛው ልክ ደግሞ ልቧን ዝቅ ልታደርገው ይገባል። ለምሳሌ ሳታስበው ለአንድ ቀን ልትጠፋ ትችላለህ፣ ወይ ደግሞ ቀጥረሃት ላትገኝ ትችላለህ። ይህ ልቧን ዝቅ ያደርገዋል። ትከፋለች። መልሰህ ደግሞ surprise ታደርጋታለህ። በዚህ ስሜቷን መቆጣጠርና መቼም እንዳይደብራት ማድረግ ትችላለህ። እንደዚህ አይነት ሰው ደግሞ ልርሳው ብትል እንኳን መርሳት አትችልም። በነገራችን ላይ አንዳንድ ሰዎች ሴቶችን surprise ማድረግና ማስደሰት እንጂ ማስከፋት ወይም ልብ ማንጠልጠል እንደሌለባቸው ያስባሉ። ይህ ግን ፍጹም ስህተት ነው። ሁለቱንም ጫፍ ቀላቅለህ ማድረግ አለብህ። ልቧን ማንጠልጠል መጥፎ ነገር አይደለም። ያው ሁሌ ግን ማለት አይደለም። ለምሳሌ ሰዎች ልብ አንጠልጣይ ፊልም የሚወዱት ለምንድን ነው? ምንም የሚያስደስት ነገር የለውም። በአብዛኛውም የሚያስፈራ ነገር ነው። ነገር ግን ሰዎች ይወዱታል። በጣም ደስ ብሏቸው ይጠባበቁታል። አንተም እንደዚህ ማድረግህ መጥፎ ነገር አይደለም። ስድስተኛ፣ ሁልጊዜ አንተ የምትጠቀመውን ሽቶ እንደ ስጦታ ስጣት። ያው እሷ እንድትጠቀመው ባይሆንም እንኳን ይህን ስትሰጣት የሆነ ጊዜ ላይ ማሽተቷ አይቀርም። ያኔ ያሳለፋችሁት ነገር በሙሉ እንደ ጎርፍ ወደ አይምሮ ይመጣል። እንደምታውቀው ከምንም በላይ ትውስታን የሚያመጣ ነገር ሽታ ነው። አንተም አጋጥሞ ሊሆን ይችላል። የሆነ አይነት ሽታ ሲሸት የቆየ ነገር ሊያስታውስ ይችላል። ያ ነገር ከተፈጠረ ረዥም ዓመት እንኳን ቢሆን ልክ አሁን እንደሆነ አይምሮህ ላይ ይከሰታል። ስለዚህ ይህን ስታደርግ መቼም ቢሆን ታስታውሳለች። ወደ ሰባተኛውና ዋነኛው ሚስጥር ከማለፋችን በፊት ይህንን ጠንካራ ቤተሰብ ካልተቀላቀልክ subscribe በማድረግ ተቀላቀል። በተጨማሪ ደግሞ like በማድረግ ቀጥል። ሰባተኛ፣ ምርጥ በሚባል ጊዜ ላይ ተዋት። ለምሳሌ ሁለታችሁም ደስ ብሏችሁ ስለሆነ ነገር እያወራችሁ በወሬው ጥልቅ ብላ ስታያት ያኔ በቃ መሄድ አለብኝ በኋላ እናወራለን ብለህ አቋርጣትና ሂድ። ይህ ከምታስበው በላይ አይምሯ ውስጥ እንድትቆይ የሚያደርግ ነገር ነው። አይምሯችን ያልተቋጨን ነገር አይወድም። እናም ያልተቋጩ ነገሮችን መቼም አይረሳም። በዚህም ነው relationship ላይ ራሱ ሆናችሁ ነገር ግን ያ relationship እያበቃለት መሆኑን ካወቅክ ቀድመህ ትተሃት መሄድ ያለብህ። ምክንያቱም ሳትጨቃጨቅ ለምን እንዲህ አደረግሽ አላደረግሽ ሳትል ድንገት ስትጠፋ ልታብድ ትደርሳለች። አይምሮዋ ያላለቀ ቢዝነስ ስላለ አያስቀምጣትም። ለመጠየቅ ትሞክራለች፣ ለመደወል፣ text ለማድረግ፣ ግን አንተ ዝም ካልካት ለጊዜው ብትተወህ እንኳን ለዘላለም ከአይምሮዋ ልትጠፋ አትችልም። ሁልጊዜ ጥያቄ ትሆንባታለህ። እናም መቼ መልሰህ መቀበል እንዳለብህና ከ breakup በኋላ ምን ማድረግ እንዳለብህ ማወቅ ከፈለግክ ይህን ቪዲዮ ተመልከተው። ለዛሬ ግን እነዚህን ሰባት ነገሮች ካደረግክ መቼም ልትረሳ እንደማትችል።